ጤና ይስጥልን። ከአርትስ ቴሌቪዥን የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን የተለያዩ የሀገር ውስጥና የውጭ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። ተመልካቾቻችን፣ እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከዜናዎቹ ጋር መስፍን ፈለቀ ነኝ። በአማራ ክልል ለደረሰው ጥፋት ዋና አቀነባባሪ ብርጋዴር ጀነራል አሳምነውና ግብረ አበሮቹ መሆናቸው በተጨባጭ መረጃ ማረጋገጡን የጸጥታና ፍትህ የጋራ ግብረ ኃይል አስታወቀም። ሰኔ 15 ቀን 2011 ዓ.ም በአማራ ክልል ባህር ዳር ከተማ በክልሉ መንግስት ከፍተኛ አመራሮች ላይ የደረሰው ጥቃት በሀሳብ ልዕልናና በሰላማዊ የስልጣን ሽግግር በማያምኑ የተፈጸመ መሆኑን ከሀገር መከላከያ፣ ከጠቅላይ አቃቤ ሕግ፣ ከብሔራዊ መረጃና ደህንነት አገልግሎትና ከፌዴራል ፖሊስ የተውጣጣው የጸጥታና ፍትህ የጋራ ግብረ ኃይሉ በላከው መግለጫ አስታውቋል። ድርጊቱ ክልሉን ብሎም አገሪቱን ወደማያባራ የእርስ በርስ ብጥብጥና እልቂት በማስገባት ስልጣንን በኃይልና በመሳሪያ አፈሙዝ ለመቆጣጠር የተደረገ ግን ያልተሳካ እኩይ ድርጊት መሆኑን ህዝባችን ጠንቅቆ ያውቀዋል ብሏል ግብረ ኃይሉም። በዚህ ሂደት የምንጊዜም የለውጥ ኃይሎችንና ውድ የህዝብ ልጆች በጥፋት ኃይሎች ህይወታቸውን ያጡ ሲሆን በሌሎች የጸጥታ ኃይሎች ላይም የህይወትና የአካል ጉዳት ደርሷል። የዚህ ጥፋት ተልዕኮ ዋና አቀነባባሪ ብርጋዴር ጀነራል አሳምነው ጽጌና ግብረአበሮቹ መሆናቸውን በተጨባጭ መረጃዎች ተረጋግጧል። የሴራው አቀነባባሪና መሪ ብርጋዴር ጀነራል አሳምነው ጽጌ የክልሉ ገዢ ፓርቲ ማዕከላዊ ኮሚቴ አባል እንዲሁም የክልሉ የጸጥታና ደህንነት ቢሮ ኃላፊ ሆኖ ሲሰራ የነበረ በመሆኑ ለእኩይ ድርጊቱም ህዝብና መንግስት የሰጠውን ኃላፊነት ወደ ጎን በመተው የራሱን የስልጣን ጥማት ለማሳካት ጥቂት የጸጥታ ኃይሎችንና አመራሮችን በስራ በማደራጀት እኩይ ተግባር ሊፈጽም ችሏል። ብርጋዴር ጀነራል አሳምነው ጽጌ የሀገር መከላከያ ሰራዊት አባል በነበረበት ወቅት በተመሳሳይ መንገድ በፌዴራል መንግስት ላይ የመፈንቅለ መንግስት ለማካሄድ ሂደት ላይ እያለ ከነግብረ አበሮቹ በቁጥጥር ስር ውሎ በህግ ፊት ቀርቦ የእድሜ ልክ ጽኑ እስራት ተፈርዶበት በለውጡ ሂደት በምህረት የተለቀቀ መሆኑ ይታወሳል። ግለሰቡ ሰኔ 15 ቀን 2011 ዓ.ም ባህር ዳር ከተማ ጥቃቱን በመምራት ከፈጸመና ካስፈጸመ በኋላ መፈንቅለ መንግስቱ እንደከሸፈና ምኞቱ እንዳልተሳካ ሲረዳ በመሸሽ ላይ እያለ በክልሉ የጸጥታ ኃይልና በህዝቡ እርምጃ ተወስዶበት ህይወቱ አልፏል። በዚህ ሂደት አገራዊ ለውጡን በግንባር ቀደምትነት እየመሩ በነበሩ የአማራ ክልል ርዕሰ መስተዳደርና ሌሎች ከፍተኛ አመራሮች እንዲሁም የጸጥታ አባላትና ዜጎች ህይወት መጥፋትና የአካል ጉዳት ደርሷል። እሱ ያሰበው የመፈንቅለ መንግስት በጸጥታ ኃይሉና በህዝብ ትብብር በጥቂት ሰዓት ሊቀለበስ መቻሉን ግብረ ኃይሉ ገልጿል። በሌላ በኩል ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ የተሞከረው መፈንቅለ መንግስት ከከሸፈ ከሰዓታት በኋላ በአዲስ አበባ ከተማ የፌዴራል የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን፣ ሜጀር ጀነራል ገዛኢ አበራ ላይ በኢታማዦር ሹሙ የቅርቡ ጠባቂ አስር አለቃ መሳፍንት ጥጋቡ መኮንን የግድያ ጥቃት አንድ ላይ በነበሩበት ወቅት በጀነራል ሰዓረ መኖሪያ ቤት ፈጽሟል። ይህ ጥቃት ከተፈጸመ በኋላ ጥቃቱን የፈጸመው ግለሰብ በፌዴራል የጸጥታ ኃይል ቆስሎ በቁጥጥር ስር ውሏል። ይህ ሴራ ተከታታይ ግድያ በሌሎች የመንግስት ከፍተኛ የስራ ኃላፊዎች ላይም ጭምር እርምጃዎችን ለመውሰድ የታቀደ እንደነበር የጸጥታና የፍትህ የጋራ ግብረ ኃይሉም ገልጿል። በአማራ ክልል 212 ተጠርጣሪዎች ከነሙሉ ትጥቃቸው በህግ ቁጥጥር ስር ዋሉ። ከሀገር መከላከያ፣ ከጠቅላይ አቃቤ ሕግ፣ ከብሔራዊ መረጃና ደህንነት አገልግሎትና ከፌዴራል ፖሊስ የተውጣጣው የጸጥታና ፍትህ የጋራ ግብረ ኃይል እንዳስታወቀው በተመሳሳይ መልኩ በአዲስ አበባ ከተማ 43 ተጠርጣሪዎች ሁለት መትረየስ፣ 27 ክላሽ ጠመንጃዎችና በርካታ ሽጉጦች ከነመሰል ጥይቶቻቸው ጋር እንዲሁም ከተለያዩ የጥቃት ማስፈጸሚያ እቅዶችና ሰነዶች ጋር በቁጥጥር ስር ውለዋል። ተጠርጣሪዎቹም በባህር ዳርና በአዲስ አበባ ከተሞች ከተፈጸመው ጥቃት ጋር ያላቸውን ግንኙነት በተመለከተ በቀጣይ በምርመራ የሚለይ ይሆናል ተብሏል። መንግስት የህግ የበላይነትን ለማረጋገጥና የዜጎችን ሰላምና ደህንነት ከአደጋ ለመጠበቅ የተሟላ ቁመና ያለው መሆኑን ህዝባችን ተገንዝቦም የሀገሪቱን ብሔራዊ ጥቅም እንዲሁም የዜጎችን ሰላምና ደህንነት አደጋ ላይ የሚጥሉ ማናቸውንም የሽብር እንቅስቃሴዎች የማይታገስ መሆኑን በድጋሚ እናረጋግጣለን ብሏል ግብረ ኃይሉም። በየደረጃው ያላችሁ የጸጥታና የፍትህ አካላት ለሀገራችን ሰላምና ደህንነት መረጋገጥ እያደረጋችሁ ያለውን ጠንካራ የግዳጅ አፈጻጸምና ማንኛውንም አይነት መስዋዕትነት እየከፈላችሁ እንደሆነ መላው ህዝባችንና መንግስታችን ይገነዘባል። ይህ እንደተጠበቀ ሆኖ የጸጥታ ኃይሉ የሀገራችንን ሰላም በአስተማማኝ ሁኔታ ለማረጋገጥ የተሰጠውንና ሊሰጠው የሚችለውን ማንኛውም ግዳጅ በጀግንነትና በብቃት እንዲሁም በዓላማ ጽናትና አንድነት እንዲፈጽም ይጠበቃል። በመሆኑም በሀገራችን በአጭር ጊዜ ውስጥ የሕግ የበላይነት ሰፍኖም የሀገራችን ሰላም አስተማማኝ ደረጃ ላይ እንዲደርስ የሚጠበቅባችሁን ግዴታ እንድትወጡ ከወዲሁ እናሳስባለን። በሀገራችን ላይ የተፈጸመውን እኩይ ተግባር ሙሉ በሙሉ ለመቆጣጠር እየተወሰደ ያለው እርምጃ የደረሰበትን ውጤት ለመላው ሕዝባችን በተከታታይ እናሳውቃለን ብለዋል። ግብረ ኃይሉ ለተጎጂ ቤተሰቦችና ለመላው የኢትዮጵያ ሕዝብ መጽናናትን እየተመኘን የሀገራችንን የለውጥ እንቅስቃሴ ከግብ ለማድረስ ቀን ከሌሊት እንደምንሰራ ማረጋገጥ እንወዳለን ብሏል። ፕሬዚዳንት ሳህለወርቅ ዘውዴ የቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስፈጻሚ ሱ ዴስሞንድ ሄልማን ጋር ተወያዩ። ፕሬዚዳንት ሳህለወርቅ ዘውዴ ከቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስፈጻሚ ሱ ዴስሞንድ ሄልማን ጋር ተወያይተዋል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በዛሬው ዕለት ከቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስፈጻሚ ሱ ዴስሞንድ ሄልማን ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። በውይይታቸውም በኢትዮጵያና በፋውንዴሽኑ መካከል ስላሉት የትብብር መስኮችና እነዚህን አጠናክሮ መቀጠል ስለሚቻልባቸው ሁኔታዎች ላይ በዝርዝር መምከራቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። የፖለቲካ ፓርቲዎች ኢትዮጵያ ውስጥ አንድነት እንዲመጣ እንሰራለን አሉ። የኢትዮጵያ ራዕይ ፓርቲና የአንድነት ለዲሞክራሲና ለፍትህ ፓርቲዎች ናቸው ለአንድነት እንደሚሰሩ የገለጹት። የኢትዮጵያ ራዕይ ፓርቲ ሊቀመንበር አቶ ተሻለ ሰብሮና የአንድነት ለዲሞክራሲና ለፍትህ ፓርቲ ሊቀመንበር አቶ ትዕግስቱ አወሉ ለአርትስ ቴሌቪዥን እንደገለጹት እኛ ለሰላምና አንድነት እንሰራለን፣ መንግስት ደግሞ ከውስጥ ያሉ ችግሮቹን ማጥራትና ብሔራዊ መግባባት ለማምጣት ጠንክሮ መስራት አለበት ብለዋል።
የኢትዮጵያን ሉዓላዊ አንድነቷንና የሕዝቦቿንም አንድነቷን፣ ክብሯን፣ ከፍታዋን ነው እኛ የምንጠብቀውና ራዕይዋን የምናስጠብቀው። ይህ ከሆነ በእነሱ ወጥመድ ውስጥ መግባት የለብንም ነው። ያም ምንድን ነው? እያንዳንዱን እየመነጠሩ ማየት ፈለጉ። ተረኛው ነገ ሌሎች ሊሆኑ ይችላሉ። ያ ነው የነሱ ቁጦዎች እንዲሆኑ፣ መንግስትም ትዕግስቱ አልቆበት ያለ የሌለን ኃይሉን አሟጦ ብቀላ እንዲያደርግ ነው ይመስለኛል። የአሁኑ አስተዳደር ብቀላ ላይ ያተኮረ አይደለም። ቂምና ቁርሾ ላይ ያተኮረ አይደለም። እንደ ኢትዮጵያ ራዕይ ፓርቲ 11 ዓመታችን ነው ስናወራ ስንጮህ፣ እንደ ቁራ ስንጮህ የነበረ ይህንኑ ነው። ብሔራዊ መግባባት ያስፈልገናል።
ተቃዋሚና ገዢ ማለት የሀሳብ ትግሎች የሚፋጩበት እንጂ የመሳሪያ መማዘዣ የኃይል አሰላለፍ አይደለም። ስለዚህ በስምምነት በሰላም ሊመጣ አሁንም እዚች ሀገር ላይ ብሔራዊ መግባባት የሚያስፈልገው ሆኖ ነው የማገኘው። ወደ ነበርንበት እንዳንመለስ አንድ ቦታ ላይ መቆም ስላለብን፣ ስለዚህ አሁን ከምርጫው በፊት እንዲህ ከተጀመረ ከምርጫ በኋላም ከምርጫው ዋዜማም ሊምን ሊሆን እንደሚችል እያየነው ነው ያለ ነው።
መንግስት ወደ በቀል እንዲጓዝ የሚገፋፉት ይኖራሉ ብሎ እንደማያምን የኢትዮጵያ ራዕይ ፓርቲ የገለጸ ሲሆን መንግስትም ህዝቡም ነገሮችን በሰከነ መንገድ መመልከት ይገባዋል ብለዋል።
ሊደረግ የሚገባው ሁለት ነገር ነው እንደ ኢትዮጵያ ራዕይ ፓርቲ። አንደኛው መነሻ ላይ እንዳስቀመጥኩት ትንፋሾቻችንን ዋጥ አድርገን እጅግ ጥንቃቄ ባለበት ሁለት አካሄዶች ያስፈልጋሉ። ትዕግስቱ ለአንድና ለመጨረሻ ተሟጦ መወርወር የለበትም። እነሱ እንደሚፈልጉት ልክ የዛን ጊዜ በደርግ ጊዜ ውስጥ ቀይ ሽብር ተጀመረ፣ በነጭ ሽብር አጸፋ ተመለሰ። ዞሮ ዞሮ ያን ልጆች ናቸው አደባባይ ላይ የወደቁት፣ በየጢሻ የወደቁት። ያ ታሪክ እንዲደገም እኔም ፓርቲየም የኢትዮጵያም አስተዳደር በአብይ ዶክተር አብይ የሚመራውም ሌላውም ተራማጅና ለውጥ ፈላጊዎች፣ ዲሞክራቲክ የሆነ ሰላማዊ ለውጥ ፈላጊዎች፣ ሪፎርሚስቶች፣ አጠቃላይ የኢትዮጵያ ህብረተሰብ ክፍል አይፈልገውም።
ስለዚህ ህዝቡ ለዚህ እኩይ ተግባራት፣ ለዚህ ዲሞክራሲያዊ ባልሆነ ሽግግር የሚታሰቡ ነገሮች ላይ ተሳታፊ እንዳይሆን ነው የምንፈልገው። አመለካከቱን ያዝ፣ የፖለቲካ ሀሳቡ የራሱ ነው። ህዝቡ የሚደግፈውን ይደግፋል፣ የሚቃወም ይቃወማል። ግን ወደዚህ ነገሮች እንድንገባ ግን መደረግ የለበትም። እንዲህ ከሆን የውጭ እጆችም እየተጠባበቁ ነው ያሉት። ኢትዮጵያን የሚወድም የሚጠላም የውጭ እጅ ስላለ፣ ከኢትዮጵያ ጥቅሜ ተጎድቷል የሚል ወገንም ስላለ፣ ብዙ አስተሳሰቦች መሆናል። ጂኦፖለቲክሷም የራሱ የዚህ ጋባዥነት ስላለው ለነሱ በር መከፈት የለበትም።
ፓርቲዎቹ መንግስት ትዕግስቱንም ሙሉ በሙሉ ሳይተው ቁርጠኛ የመከላከል ኃይል በመውሰድ የሀገሪቱን ደህንነትና ሰላም ማስጠበቅ አለበት ብለዋል።
ትዕግስት በአንድ እጅ፣ ነገር ግን ቁርጠኛ የሆነ የመከላከል፣ የማጥቃት አላልኩም፣ የመከላከል ህገ መንግስታዊ ስልጣን ያለው አካል ግንባር ቀደም ሆኖ ህዝቡን ዜጎችን አስከትሎ አስደግፎ በተጨባጭ የሚጨበጥ የሚታይ የሚመሰከር ከተራ ፕሮፓጋንዳና ፖለቲካ ወጣ ብሎ ይህንን ለመቆጣጠር የሚያስችል ቆፍጠን ያለ ቆንጠጥ ያለ ትንሽ መረር ያለ አካሄድ ይፈልጋል።
ገዢው ፓርቲው በተለይ በራሱን በደንብ አድርጎ እንደገና መፈተሽ ያለበት ጉዳይ አለ። አንድ የመሆን ጉዳይ ይጠይቃል ይህችን ሀገር ሰላም ለማድረግ።
የባህልና ቱሪዝም ሀብቶችን በጥናት በመለየት ጥቅም ላይ ለመዋል ጥረት እየተደረገ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀም። ዘንድሮ በባህል ቱሪዝምና በሌሎችም ዘርፎች የተካሄዱ የጥናትና ምርምር ውጤቶችን የሚገመግም አውደ ጥናት በአዳማ ከተማ ተካሂዷል። የሚኒስቴሩ የሴክተር ጥናትና ምርምር ዳይሬክተር አቶ ቢኒያም አስራት ለኢዜአ እንደገለጹት ኢትዮጵያ ያላትን እምቅ ባህላዊ፣ ታሪካዊና ተፈጥሯዊ ሀብትና መስህብ ስፍራዎችን ለኢኮኖሚያዊ ፋይዳ ለመዋል ጥረት እየተደረገ ነው ብለዋል። ጥናቱ በተለይ ሀብቶችን በዘላቂነት በማልማት ዘርፍን ወደ ላቀ ደረጃ ለማሸጋገር እንደሚያስችል ተናግረዋል። በአውደ ጥናቱ በዚህ ረገድ በበጀት ዓመቱ የተካሄዱ 15 የጥናትና ምርምር ስራዎችን ለባለድርሻ አካላት ለማስተቸትና ግብዓቶችን ለማሰባሰብ መዘጋጀቱን ጠቁሟል። ስራዎቹ በዘርፉ ያለውን እውቀት ለማዳበርና ሀብቶቹን በጥናት ተለይቶም ጥቅም ላይ ለመዋል እንደሚያስችል ዳይሬክተሩ ተናግረዋል። እንዲሁም በዘርፉ የሚያጋጥሙ ችግሮችን በመለየት የመፍትሄ አቅጣጫዎችን ያስቀምጣል ብለዋል። ከጥናቶቹ መካከል የሀገር ውስጥ ቱሪዝም ስትራቴጂ መነሻ ጥናትና የደቡብ ኦሞ ቱሪዝም አስተዋጽኦን የሚመለከቱ ይገኙበታል። የገዳ ስርዓት ትውፊቶች፣ በምዕራብ ኦሮሚያ የተከናወኑ የመስህብ ልየታና የሲንቄ የኦሮሞ ባህላዊ ስርዓት ጥናቶች እንዳሉበት ገልጸዋል። ከጥናት አቅራቢዎቹ መካከል የሲንቄ የኦሮሞ ባህላዊ ስርዓት ያጠኑት ባለሙያም ወይዘሪት ቤተልሔም ደመላሽ በሰጡት አስተያየት ሚኒስቴሩም ከተቋማት ጋር በመተባበር የሚያካሂዳቸው ጥናቶች ዘርፉን እንደሚያሳድግ ተናግረዋል። በተለይ የባህል እሴቶቻችንን በምርምር በማዳበር ለኢኮኖሚያዊና ማህበራዊ አገልግሎት ለማዋል ያግዛል ብለዋል። የጥናትና ምርምር ስራዎች ለዘርፉ የሚያበረክቱትን አስተዋጽኦ ለማጎልበት ባለድርሻ አካላት ተቀራርበው ሊሰሩ ይገባል ያሉት ደግሞ በሚኒስቴሩም የማይዳሰሱ ባህላዊ ሀብቶች ጥናት ባለሙያ አቶ ዘካሪያስ ገብረ ሚካኤል ናቸው። በአውደ ጥናቱ በባህል በቱሪዝምና ስፖርት ዘርፎች ያተኮሩም 15 ጥናታዊ ጽሑፎች ውይይት ተደርጎባቸዋል። የሀገሪቱን 60% የሚሆነውን የዘይት ፍጆታ የመሸፈን አቅም ያለው ፋብሪካ ወደ ምርት ሊገባ ነው ተባለ። በላይነህ ክንዴ የዘይት ፋብሪካ በአማራ ብሔራዊ ክልላዊ መንግስት በምዕራብ ጎጃም ዞን በቡሬ ከተማ አስተዳደር ውስጥ የሚገኝ ሲሆን ፋብሪካው በ30 ሄክታር ላይ ያረፈና በአሁኑ ወቅት የሼድ ግንባታ ሙሉ በሙሉ ተጠናቆ የማሽን ተከላው ስራ በሂደት የሚገኝ ሲሆን መነሻ ካፒታሉም ከ2 ቢሊዮን ብር በላይ ሆኖ በቀን የማምረት አቅሙም 1400 ቶን የምግብ ዘይት የማምረት አቅም እንዳለው የድርጅቱ ስራ አስኪያጅ ኢንጂነር ዳኛቸው ዋሴ ገልጸዋል። ይህም በአሁኑ ወቅት አገሪቱ የፓልም ዘይትን ወደ አገር ውስጥ ለማስገባት የሚወጣውን የውጭ ምንዛሬ ከግማሽ በላይ እንደሚቀንስ ታምኖበታል። ዘይት አምራች የሆነው ድርጅት ዘይትን ለማምረት የሚጠቀምባቸው ግብዓቶች ሰንፍላወርና አኩሪ አተርን ሲሆን እነዚህም ግብዓቶች የሚገኙት ከሀገር ውስጥ እርሻ ምርት ነው። እነዚህን ግብዓቶችን በቀጣይነት ለማሳደግ ድርጅቱ እቅድ ይዟል። ይህም የሚሆነው ምርጥ ዘሮችን ለአርሶ አደሮች በማድረስና ዘመናዊ የሆነ የእርሻ ሜካናይዜሽንን በማዳበር ምርታማነትን በማሳደግ ነው። ለዚህም ከአርሶ አደሮቹ ጋር በዚህ ዙሪያ ስራዎችን ለመስራት እንቅስቃሴ መጀመሩንም የድርጅቱ ስራ አስኪያጅ ገልጸዋል። ድርጅቱም በቀጣይም 2000 ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ እንደሚጠበቅ ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል።